ሰላም ሰላም ውድ ተመልካቾቻችን፣ አህመድ እባላለሁኝ። Fresh Mathematics ን እያየን ነው የምንገኘው ማለት ነው። በዚሁ አጋጣሚ like፣ share፣ subscribe ማድረጋችሁ እንዳይለየን ነው የምንለው ማለት ነው። ዛሬ አዲስ portion እንመለከታለን ማለት ነው። Arguments and validity ነው የሚለን። የሆነ argument valid የሚሆነው መቼ ነው የሚለውን ነገር እናውቃለን ማለት ነው በዚህ lecture ላይ ማለት ነው። ወደ ዋናው ጉዳይ ከመግባታችን በፊት ምንድን ነው ሶስት ጥያቄዎችን እስቲ እንይና ወደ ዋናው ጉዳይ እንሄዳለን ማለት ነው። የመጀመሪያው ምንድን ነው? What can be conclude about Q if P is true and P implies is true ነው የሚለን። እንግዲህ P true ሆኖ ከዛ እንደገና ደግሞ P implies Q ም true ሆኖ የ Q ዋጋ ታዲያ ወይንም የ Q truth value ምንድን ነው የሚሆነው ነው የሚለን ማለት ነው። እንግዲህ መጀመሪያ ላይ ይሄ P true ነው ተብለናል። ስለዚህ true implies Q ደግሞ በአጠቃላይ ምንድን ነው? True ነው የተባልነው። ስለዚህ በእንትን ጊዜ ምንድን ነው፣ በ implies ጊዜ ምንድን ነው false የሚሆነው መቼ ነው ተብለናል። P true ሆኖ Q ደግሞ false ነው። ነገር ግን አሁን እዚህ ላይ ምንድን ነው የተባልነው? P implies Q true ነው የተባልነው ማለት። ስለዚህ ያ false እንዳይሆን ከተፈለገ፣ true እንዲሆን ከተፈለገ ማለት ነው፣ ይሄኛው Q ምን መሆን አለበት ማለት ነው? True መሆን አለበት ማለት ነው። ስለዚህ የ Q ዋጋ እንግዲህ የ Q truth value true ይሆናል ማለት ነው። ሌላው ጥያቄ ምንድን ነው? If P and Q ነው የሚለን። እንግዲህ P እና ከዛ ደግሞ እንደዚሁ P and Q truth value ዋቸው true ቢሆን ነው የሚለን። እንግዲህ P ምንድን ነው? True ነበረ። ከዛ በኋላ ደግሞ P and Q ደግሞ እንደዚሁ true ነው ማለት ነው። በመጀመሪያ ላይ P true ስለተሰጠን true and Q truth value true እንዲመጣ ከተፈለገ Q ምን መሆን አለበት ማለት ነው? True መሆን አለበት ማለት ነው። በ and ጊዜ ሁለቶቹም true ሲሆኑ ነው true የሚሆነው ብለን ስላወራን ማለት ነው። Then what conclude about Q ነው የሚለን። እንግዲህ የ Q ዋጋ ምንድን ነው conclude የምታደርጉት ነው የሚለን። ያ እንግዲህ አሁን እንዳወራነው true ነው የሚሆነው ማለት ነው። በሶስተኛ ደረጃም ጥያቄው ምንድን ነው? If P and አል ከዛ በኋላ P or Q have truth value true ነው የሚለን። እንግዲህ P እና ከዛ እንደዚሁ ደግሞ P or Q ደግሞ ሁለታቸውም true ቢሆኑ ነው የሚለን። P ም እንደዚሁ ደግሞ P or Q ማለት ነው። Then what can be said about Q ነው የሚለን። የ Q ዋጋ ምንድን ነው የሚሆነው ነው የሚለን ማለት ነው። እዚህ ላይ እንግዲህ P ምንድን ነው? True ነው። ከዛ በኋላ P or Q ስንባል ደግሞ አሁንም ይሄ P መጀመሪያ ላይ true ስለሆነ true or Q ነው የምንለው። ስለዚህ truth value በ or ጊዜ ደግሞ true ለመሆን ከሁለት አንዱ true መሆን ብቻ ነው የሚጠበቅበት ብለናል። ስለዚህ የ Q ዋጋ ምንድን ነው? Either true or false ሊሆን ይችላል ማለት ነው። True ም ሊሆን ይችላል፣ false ም ሊሆን ይችላል ማለት ነው። ስለዚህ ይሄንኛው conclude ማድረግ የምንችለው true ወይንም false የመሆን አጋጣሚ ያለው ማለት ነው። Specifically true ነው ወይንም false ነው ማለት አንችልም ማለት ነው። ስለዚህ ይህን ካልን ምንድን ነው ወደ ዋናው ርዕሳችን እንግባ። ስለ validity ማለት ነው። የሆነ argument valid የሚሆነው መቼ ነው የሚለውን ነገር እናያለን ማለት ነው። Definition: logical deduction or argument form የሚባለው ማለት ነው። It is an assertion that a given set of statement ነው የሚለን። እንግዲህ የተወሰኑ statement ኡ ስብስብ አሉ። የነዛ statement ኦች ለምሳሌ P1፣ P2 ከዛ up to Pn ድረስ የሆኑ የ statement ስብስቦች አሉ። እነዛ statement ኦች ምን ተብሎ ይጠራሉ? Hypothesis ተብሎ ይጠራሉ። Or ደግሞ premise ተብሎ ይጠራሉ ማለት ነው። Premise or hypothesis ተብሎ ይጠራሉ ማለት ነው። Yields another statement Q ነው የሚለን። እንግዲህ የነዛ ስብስቦች ማለት ነው። እንግዲህ P1፣ P2 up to Pn ድረስ ያሉት ስብስቦች ሌላ another statement ይሰጡናል። ያ statement ደግሞ ምን ተብሎ ይጠራል? Q ወይንም conclusion ተብሎ ይጠራል ማለት ነው። እዚህ ላይ ልክ እዚህ ላይ እንደምናየው conclusion ተብሎ ይጠራል ማለት ነው። Then such that logical deduction is denoted by ነው የሚለው። እንግዲህ logical deduction denoted የሚደረገው ወይንም የሚገለጸው ወይንም በ symbolically ማለት ነው። እንዴት እንገልጸዋለን ስንል ልክ እንደዚህ ነው። The premise P1, P2 up to Pn, therefore Q ነው የምንለው ማለት ነው። This symbol is therefore ተብላ የምትጠራው ማለት ነው። ያ ማለት conclude የምናደርግባት ማለት ነው። ማጠቃለያው ማለት ነው። Conclusion መደምደሚያው የሚባለው ማለት ነው። ስለዚህ ይሄንኛውን ልክ እንደዚህ ተደርጎ ይገለጻል ማለት ነው። Logical deduction ወይንም በ argument form የሚገለጸው ልክ በዚህ form ነው ማለት ነው። እንግዲህ P1፣ P2 up to Pn ድረስ ያሉት premise ተብሎ ሲጠሩ Q ደግሞ ምን ተብላ ትጠራለች? Conclusion ተብላ ትጠራለች ማለት ነው። Or ደግሞ በሌላ አገላለጽ ምን አድርገን መግለጽ እንችላለን? ልክ እንደዚህ form መግለጽ እንችላለን። Logical deduction ወይንም argument form ማለት ነው።
Or ደግሞ በሌላ አገላለጽ ደግሞ ልክ እንደዚህ አድርገን መግለጽ እንችላለን ማለት ነው። ልክ እንደዚህ አድርገን መግለጽ እንችላለን። P1 P2 ወደ ታች ማለት ነው። Up to Pn ድረስ እንሄድና conclusion ኣችንን Q ብለን መሄድ እንችላለን ማለት ነው። Okay, we can write logical deduction in the activity above question two ነው የሚለን። እንግዲህ question two የምትባለው ይችኛቱ ማለት ነው። ይሄኛው question two ን በ logical deduction እንዴት እንገልጸዋለን የሚለውን ነገር እንመልከት። እንግዲህ በ logical deduction ጊዜ ምንድን ነው አገላለጹ? በዚህ አይነት ወይንም በዚህ አይነት ነው መገለጽ የሚችለው ብለናል። በዚህ or ደግሞ በዚህኛው ማለት ነው። እኛውም በዚህኛው እንግለጸው ችግር የለውም። በሁለቱም መንገድ ብትገልጹ ችግር የለውም ማለት ነው። Then P ምንድነው? True ነው መሆን ያለበት ተብለናል። ይሄው P ን እዚህ ላይ አመጣንና ጻፍነው ማለት ነው። P ምን ተብሎ ይጠራል? Premise ብለን የጠራነው። ከዛ በተጨማሪ ደግሞ P and Q ም እንደዚሁ true ነው ተብለናል። ስለዚህ በዚህ በኩልም እንደዚሁ P and Q ን ጻፍን ማለት ነው። ስለዚህ ሁሎቹም premise ኦች ምንድን ናቸው ማለት ነው? True ነው የሚሆኑት ማለት ነው። ልብ ማለት የሚጠበቅባችሁ ሁሎቹንም premise ኦች true አድርጋችሁ ትሄዱና conclusion ኑ ምን ይሆናል የሚለውን ነገር ነው የምናወራው አሁን ማለት ነው። Then P ከዛ P and Q they are premise, therefore እንልና Q እንላለን ማለት ነው። Therefore Q፣ ምክንያቱም እዚህ ላይ አሁን ምንድን ነው የሚለን? What about Q ነው የተባልነው ማለት ነው። ስለ Q conclusion የምትሰጡት ምንድን ነው ተብለን ስንጠየቅ therefore እንልና Q ብለን ጻፍነው ማለት ነው። Or ደግሞ በዚህ አይነት መግለጽ እንችላለን ማለት ነው። በዚህ በሁለተኛው መንገድ ሲገለጽ ደግሞ P ከዛ P and Q ከዛ በኋላ therefore ከዛ በኋላ Q ብለን መግለጽ እንችላለን ማለት ነው። ስለዚህ በሁለቱም form ብትጽፉት ችግር የለውም ማለት ነው። Okay, ሌላው ምንድን ነው? When do we say that an argument is valid or invalid ነው የሚለን። እንግዲህ መቼ ነው የ argument ኡ ይሄ argument valid ነው ይሄኛው ደግሞ invalid ነው የምንለው መቼ ነው ነው የሚለን ማለት ነው። ይሄ argument valid ነው፣ ይሄኛው ደግሞ it is not valid or invalid መሆኑን እንዴት እናሳያለን የሚለውን ነገር እንመልከት። Okay, definition an argument form ይለናል። እንግዲህ argument form ኣችን እንግዲህ በዚህ form እንደሚገለጽ ቅድም አውርተናል። P1 P2 up to Pn premise አሉን። ከዛ therefore conclusion Q is said to be valid ነው የሚለን። እንግዲህ valid የሚሆነው said to be valid if Q is true ነው የሚለን። Q true ሲሆን ማለት ነው። Q true የሚሆነው መቼ ነው? ሁሎቹንም premise ኦች true አድርገን ወስደን ማለት ነው። ሁሎቹንም premise ኦች true አድርገን ወስደን ማለት ነው። Whenever all premises P1 P2 up to Pn are true አድርገን እንወስድና ከዛ conclusion ኣችንም true ይመጣልን ከሆነ ምን ተብሎ ይጠራል? Valid ተብሎ ይጠራል ማለት ነው። ስለዚህ አሁንም ልብ ማለት የሚጠበቅባችሁ P1 P2 up to Pn ድረስ ያሉትን በሙሉ premise ኦቻችንን true አድርገን እንሄድና Q ከዛ በኋላ ምንድን ነው የሚሆነው የሚለውን ነገር እንመለከታለን ማለት ነው። Q መልሶ true የሚመጣ ከሆነ ምን ይሆናል ማለት ነው? Valid ይሆናል። ነገር ግን Q false የሚመጣ ከሆነ ምን ይሆናል ማለት ነው? It is invalid ይሆናል ማለት ነው። ይህን example ስለምንሰራ በዛ ጊዜ ግልጽ ይሆንልናል ማለት ነው። Okay, remark የመጀመሪያው ምንድን ነው? What is important in validity is the form of argument rather than the meaning of the content of the statement involved ነው የሚለን። እንግዲህ ስለ validity ስናወራ ማለት ነው፣ ስለ validity ስናወራ የ statement ኡ meaning አይደለም valid or invalid ሊያስብለው የሚችለው ማለት ነው። ምኑ ነው? Form ኡ ማለት ነው። የ argument ኣችን form በምን አይነት form ነው የተጻፈው የሚለው ነገር ነው እንጂ የ argument ኣችን ወይም የ statement ኣችን meaning አይደለም። ይሄን ነገር valid ነው፣ ይሄኛው ደግሞ invalid ነው ሊያስብለው የሚችለው ነው የሚለን ማለት ነው። ይህም በጣም ጠቃሚ ሀሳብ ነው። ይሄን ነገር ማወቅ አለባችሁ ማለት ነው። ያ ማለት ነው meaning ኡ የተለየ ሆኖ valid አይሆንም ብላችሁ አስባችሁ፣ ነገር ግን form ኡ ላይ ነው depend የምትሆኑት ማለት። ስለዚህ ይሄ ነገር valid ነው፣ ይሄኛው ደግሞ invalid ነው ልትሉ የምትችሉት ምንድን ሲሆን ነው ማለት ነው? Form ኡን ተመልክታችሁ እንጂ meaning ኡ ላይ አይደለም ማለት ነው። በሁለተኛ ደረጃ ማወቅ የሚጠበቅብን ነገር ምንድን ነው? The argument form P1 P2 up to Pn, therefore Q እንበለው። እዚህ ላይ Q ን ክተቱት። Therefore Q is valid ይለናል if and only if ነው የሚለን the statement P and P1 and P2 and up to and Pn ማለት ነው። ሁሎቹንም premise ኦች በ and አያይዛችኋል። ከዛ በኋላ implies Q tautology ሲመጣ ነው። ይሄ በጣም አሪፍ የሆነ definition ነው። ያ ማለት ነው ይሄኛው argument P1 P2 up to Pn therefore Q ማለት ነው valid የሚሆነው መቼ ነው? መቼ ነው?
ሁሎቹም premise ኦች በ and እያያዙና ከዛ በኋላ በ implies ሳይሆን በ implication እያያዝና ከ Q ጋር በ implication እያያዛል ማለት ነው። ከዛ በኋላ ይህን ስንሰራው tautology ከመጣልን፣ ሁሎቹም true ከመጡልን ምን እንላለን ማለት ነው? It's tautology ብለን እናወራለን ማለት ነው። Tautology ከመጣልን ማለት ነው። እንግዲህ P1, P2 up to Pn ድረስ በ and እናያይዛቸውና ከዛ በ implies ከ Q ጋር ስናያይዛቸው ከዛ tautology ከመጣልን argument ኣችን valid ነው ብለን እናወራለን ማለት ነው። ስለዚህ ይህንን ማወቅ አለብን ማለት ነው። Example እንመልከት እስቲ። Investigate the validity of the following argument form ነው የሚለው። እንግዲህ እነዚህን argument form ኦች valid ናቸው ወይስ invalid ናቸው የሚለውን ነገር አብረን እያየን እንሄዳለን ማለት ነው። Okay, እንግዲህ እዚህ ላይ ማወቅ የሚጠበቅብን ነገር P1, I mean P, P implies Q, they are premise ተብሎ እንደሚጠሩ እናውቃለን። እነዚህ ማለት ነው። እነዚህ premise ተብሎ ይጠራሉ። እነዚህም premise ኦች ሁለቶቹንም premise ኦች በ and እናያይዛቸውና true መምጣት አለባቸው። Or ደግሞ እያንዳንዳቸው true መምጣት አለባቸው ነው። ምክንያቱም በ and ጊዜ ሁለቶቹም true መሆን ስላለባቸው ማለት ነው። ስለዚህ P ምንድን ነው ማለት ነው? True ነው ማለት ነው። ስለዚህ መጀመሪያ ላይ ምን እናደርጋለን ማለት ነው? P is equals to true እንላለን ማለት ነው። መጀመሪያ ላይ premise ኣችን ሁሎቹም true መሆን አለባቸው ተብለን ስለተነጋገርን ማለት ነው። ይሄን አሁን የምናወራው ማለት ነው። P is true ያልነው ለዛ ነው። Now for the argument to be valid ነው የሚለን። እንግዲህ argument ኡ valid ለመሆን we assume all the premise to be true ነው የሚለው። ሁሎቹንም premise ኦች true አድርጋችሁ assume ማድረግ ማለት ነው። እንግዲህ በዚህ ጊዜ P true እንላለን። ከዛ P implies Q ንም እንደዚሁ true አድርገን እንሄዳለን ማለት ነው። And show that the conclusion is true ነው የሚለን። ከዛ በኋላ ምንድን ነው conclusion ኣችን Q ምንድን ነው የሚሆነው የሚለውን ነገር እናያለን ማለት ነው። ከዛ በኋላ conclusion ኣችን true ከሆነ valid ይሆናል። False ከመጣልን ደግሞ it's invalid ይሆናል ማለት ነው። ስለዚህ አብረን እንየው። የመጀመሪያውን እንመልከት። P is true ነው የሚለን። የመጀመሪያውን premise true አድርገን ወሰድን ማለት ነው። ከዛ ሁለተኛውን ደግሞ እንመልከት። P implies Q ም እንደዚሁ true ነው የምንለው ምክንያቱም ሁሎቹም premise ኦች true ናቸው ብለን assume ማድረግ አለብን ብለን ስለተነጋገርን ማለት ነው። Then P implies Q is true ብለን ወሰድን ማለት ነው። This one is premise also, የተሰጠን premise ስለሆነ ማለት ነው። Therefore Q must be true from one, two and the rule of implication ነው የሚለን። ይሄ እንዴት እንደመጣ እንመልከት። P implies የተባልነው P implies Q ነበር የተባልነው። እንግዲህ መጀመሪያ ላይ P ምንድን ነው ተብለናል? True ነው ተብለናል። ምክንያቱም መጀመሪያ ላይ premise ላይ true ተብለናል። እዚህ ላይ then true implies Q መቼ ነው true የሚሆነው የሚለውን ነገር እንመልከት። መቼ ነው true የሚሆነው? መቼ ነው true የሚሆነው? Q true ሲሆን ነው። False ከሆነማ false ይሆናል። ስለዚህ Q ምን ይሆናል ማለት ነው? Q ምን ይሆናል ማለት ነው? True ይሆናል ማለት ነው። Q true ይመጣልናል ማለት ነው። Therefore P implies Q is true ነው የሚለን፣ premise ነው አሁን ያወራነው ማለት ነው። Therefore Q must be true ነው የሚለን። Q ምን መሆን አለበት ማለት ነው? True መሆን አለበት። ይሄ P implies Q true እንዲሆን ከተፈለገ ማለት ነው። Therefore the argument form this one, P one P implies Q, therefore Q is valid ብለን እናወራለን ማለት is valid። ምክንያቱም Q ን ስንሰራው Q ምንድን ነው የመጣልን? True ነው የመጣልን። Then ሁሎቹንም premise ኦች true አድርገን P ንም P implies Q ንም true አድርገን conclusion ኣችን true መጣልን። Then conclusion ኣችን true ከመጣልን ሁሎቹንም premise ኦች true አድርገን ማለት ነው it's valid ብለን እንሄዳለን ማለት ነው። ወደ ሁለተኛው እንሂድ እስቲ። Or ደግሞ የመጀመሪያውን ጥያቄ ማለት ነው። የመጀመሪያውን ጥያቄ በ table መስራት ትችላላችሁ። በ table ማለት ነው። You can use truth table to test validity as follow ነው የሚለው። እንግዲህ validity ውን check ለማድረግ ብዙ ጊዜ እንደውም table ን ነው የምንጠቀመው ማለት ነው። The premises P and P implies Q are true simultaneous in row one ነው የሚለን። እንሳለውና እንመልከተው። እንግዲህ P Q ን እንዴት truth table እንደሚሰራ እናውቃለን። True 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 አደረግን። ከዛ false false true false true false አደረግንና ሰራን። Then P implies Q ምን ይሆናል ስንል true implies true true ነው። True implies false false ነው። False implies true true ነው። False implies false true ነው የሚሆነው ብለን አውርተናል። በ implies ጊዜ ምንድነው false የሚሆነው ምንድነው? የመጀመሪያው argument true የሆነና ሁለተኛው argument false ከመጣ ነው ብለን ተነጋግረናል። Then በዚህ ጊዜ እንዴት ነው valid ነው ወይስ invalid ነው የሚለውን ነገር check የምናደርገው የሚለውን ነገር ስንመለከት መጀመሪያ ላይ premise ኦችን እንመለከታለን። እነዚህ premise ኦችን አሁን ይሳል ነው። P ም ይኸው ሰራን።
ከዛ በኋላ እንደገና ደግሞ P implies Q ንም ሰራን ማለት ነው። Then ከዛ በኋላ ምንድን ነው የምናደርገው የሚለውን ነገር እንመለከታለን ማለት ነው። መጀመሪያ ላይ ከዛ በኋላ ምንድን ነው የሚሆነው የሚለውን ነገር እንመለከታለን። እንግዲህ መጀመሪያ ላይ የምንመለከተው ምንድን ነው? Premise ኦቻችንን ሁሎችንም true አድርገን መውሰድ ማለት ነው። እንግዲህ true አለ የመጀመሪያው premise፣ ከዛ ሁለተኛው premise ደግሞ ማን አለ? P implies Q ላይም እንደዚሁ true አለ። Then ሁለቶቹም true true የሆኑ ናቸው። True true። ስለዚህ conclusion ኣችን Q ነበር አይደለ? የ Q ዋጋ true ከመጣ valid ነው ማለት ነው። False ከመጣ invalid ነው ማለት ነው። ስለዚህ እዚህ ላይ ግን አሁን true ነው የመጣልን። ስለዚህ argument ኣችን valid ሆነ ማለት ነው። ሌላ ደግሞ እንፈልጋለን። ይሄ ብቻ በቂ አይደለም። ያ ማለት ምን ማለት ነው? አሁንም ሁለቶቹ premise ኦች true የሆኑበትን እንወስዳለን ማለት ነው። ያ ማለት ምን ማለት ነው? Premise ኣችን ማንና ማን ናቸው? P እና P implies Q premise ኣችን ናቸው ማለት ነው። Then ከዛ በኋላ ምንድን ነው የምናደርገው የሚለውን ነገር ስንመለከት ምንድን ነው? ሁለቶቹም true የሆኑትን ነው የምንወስደው። እዚህ ላይ አሁን ለምሳሌ P true ነው የመጣልን አይደለ? ነገር ግን እዚህ ላይ ስንመጣ ግን P implies Q ደግሞ ምንድን ነው? False ነው የመጣው። ስለዚህ ይህንን በአንድ ላይ አንወስደው ማለት ነው። ሁለቶቹም true መሆን አለባቸው። ምክንያቱም premise ኣችን በሙሉ ሁሎቹም premise ኦች true መሆን አለባቸው ብለን ነው assume ማድረግ ያለብን ማለት ነው። ስለዚህ እዚህ ላይ የምንምጣ P false ነው፣ ይሄኛው ግን true ነው። ስለዚህ ይሄንኛውንም check አናደርግም ማለት ነው። Check የምናደርገው ምንድን ነው? ሁለቶቹም true የሆኑበትን ነው ማለት ነው። ለምሳሌ ቅድም እንዳየነው true true፣ ለምሳሌ P ም true የሆነበት P implies Q ም true የሆነበት ምን ይሆናል የሚለውን ነገር ስንመለከት true የመጣው then it is valid ብለን ይሄው ለዛ ነው ማለት ነው። የመጨረሻውን ስንመለከተው እንደዚሁ P false ነው፣ ይሄኛው ግን true ነው። ስለዚህ ሁለቶቹም true መሆን አለባቸው ነው ለ conclusion መስራት ያለብን እንጂ የተለያየ ሆኖ ከዛ በኋላ conclusion ማየት አይደለም ያለብን ማለት ነው። ስለዚህ መጀመሪያ ላይ premise ኣችን ሁሎቹም ማለት ነው true የሆኑትን እንመርጥና ከዛ conclusion ኑ ምንድን ነው የሚሆነው የሚለውን ነገር ነው የምንመለከተው ማለት ነው። Then እዚህ ላይ የሚነግረን እንደዛ ነው የሚለን፣ the premise P and P implies Q are true ነው የሚለን simultaneously in row one ነው የሚለን። ያ ማለት ምን ማለት ነው P እና P implies Q በተመሳሳይ ጊዜ ምንድን ነው it is true ነው የመጣልን። ከዛ በኋላ conclusion ኣችን ምን ይሆናል የሚለውን ነገር እናይና true ከመጣ it is valid እንላለን። ነገር ግን false ቢመጣ ኑሮ it is invalid ብለን እንሄዳለን ማለት ነው። Since in this case Q is also true, the argument is what? Valid ብለን እንሄዳለን ማለት ነው። Argument ኣችን ምንድን ነው ማለት ነው? It is valid ነው ማለት ነው። ስለዚህ ይሄንን በዚህ ጨረስን ማለት ነው። ወደ ሁለተኛው እንሂድ። ወደ ሁለተኛው ስንሄድ ምንድን ነው? P አለን። ከዛ በኋላ እዚህ ላይ አሁን ማለት ነው P ከዛ የመጀመሪያ ይሄ premise ነው። ይሄኛውም እንደዚሁ premise ነው። ከላይኛው ጋር premise ኣቸው they are the same፣ ነገር ግን conclusion ኑ ግን ይለያያል። እዚህ ላይ አሁን እንደምትመለከቱት conclusion ኑ ምንድን ነው? The negation of Q ነው የሚለን ማለት ነው። ስለዚህ valid ነው ወይስ it is invalid ነው የሚለውን ነገር አብረን እንመልከት። መጀመሪያ ላይ ምንድን ነው? ሁሎቹንም premise ኦች true አድርገን እንወስዳለን ያልነው። ስለዚህ መጀመሪያ ላይ P ምንድን ነው ማለት ነው? True ብለን ወሰድን ማለት ነው። Premise ነው። ሁሎቹንም premise ኦች true አድርገን መውሰድ አለብን ተብለን ስለተነጋገርን ማለት ነው። ስለዚህ P ን true አደረግን ማለት እዚህ ላይ true አደረግነው ማለት then እዚህ ላይ አሁን የ P ዋጋ ስንት ነው የሚሆነው ማለት ነው? True ነው የሚሆነው። ስለዚህ P implies Q ማለት true implies Q true የሚመጣው መቼ ነው ስንል Q ም እንደዚሁ true ሲሆን ነው ማለት ነው። Q ምን ሲሆን ነው? It's true ሲሆን ማለት ነው። ምክንያቱም Q false ከሆነማ false ስለሚመጣብን ማለት ነው። ስለዚህ P implies Q ምን መሆን አለበት? It's true ነው፣ it's premise ነው። In order to ነው የሚለን P implies Q to be true ነው የሚለን። እንግዲህ P implies Q true ለመሆን Q ምን መሆን አለበት ማለት ነው? Q ምን መሆን አለበት? It's true መሆን አለበት ማለት ነው። True መሆን አለበት። ከዛ በኋላ ግን Q ምንድን ነው የመጣልን? Q ምንድን ነው የመጣልን? It's true ነው የመጣልን። ነገር ግን conclusion ኣችን ምንድን ነው የመጣው የሚለውን ነገር እንመልከት። Conclusion ኣችን ግን ምንድን ነው? The negation of Q ነው የሚለን። Negation of Q ማለት ምን ማለት ነው? The negation of true ማለት ነው። It's false ይሆናል ማለት ነው። የ true negation ምንድን ነው? False ነው። ስለዚህ conclusion ኣችን false መጣ። በዚህ ጊዜ ምን እንላለን ማለት ነው? It is invalid ብለን እንሄዳለን ማለት ነው። But the conclusion negation of Q is false, then the argument is invalid ብለን እንሄዳለን ማለት ነው። ስለዚህ እዚህ ላይ ልብ ማለት የሚጠበቅባችሁ ሁሎቹንም premise ኦች true አድርገን እንወስድና ከዛ conclusion ኣችን true ከመጣ it is valid እንላለን። ነገር ግን conclusion ኣችን false ከመጣ it is invalid ብለን እንገልጸዋለን ማለት ነው። ስለዚህ ይሄንን ማወቅ አለብን ማለት ነው። ቀጣይ example ኦችን ስለምንሰራ ግልጽ ይሆንልናል ማለት ነው። ለዛሬ እዚህ ላይ ይበቃናል። ሀሳብ አስተያየቶቻችሁ እንደዚሁ እንዲታጋሩ ነው የምንለው ማለት ነው። እናመሰግናለን።